بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وأصحابه أجمعين። ውድ ተመልካቾቻችን እንደምን አምሽታችኋል? አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ይሄ የዛሬው ርዕስ ደግሞ ካለንበት ወር ጋር ተያያዥ የሆነ ነው። አስራሩ ሰውም ወይም ደግሞ የጾም ምስጢራት የሚል ነው። ለምን አላህ Subhanahu Wa Ta'ala እንድንጾም ፈለገ? ለመሆኑ የኛ መራብ ወይም መጠማት ወይም ከፍላጎቶቻችን መታቀብ ጠቀሜታዎች አሉትን የሚለውን ነው የምንመለከተው። አዎ፣ ብዙ ጊዜ ሰው መጥፎ ነገሮችን የሚሰራው በስሜት ተገፋፍቶ ነው። ስሜትን መስበር መልመድ ራሱ ከመጥፎ ነገር መታቀብን መማር ነው የሚሆነው። ጾም የትዕግስት ወር ነው ተብሎ ሸህሩ ሰብር ተብሎ ተገልጿል። ከምንፈልጋቸው ነገሮች መታቀብና መታገስ የምንማርበት ነው ማለት ነው። ተቅዋ ማለት ደግሞ ራሱ አላህን መፍራት የምንለው ሁለት ነገር ነው። اጅትናቡል ማእሙራት፣ እጅትናቡል መንህያት ወፊዕሉል ማእሙራት። የተከለከሉትን መተው የታዘዙትን መስራት ነው። ምክንያት አድርጎ አላህ ያመጣውም ምንድነው? ለዓለኩም ተተቁን ብሎ ነው አላህ Subhanahu Wa Ta'ala የገለጸው። አላህን ትፈሩ ዘንድ ይከጀላልና ነው የሚለው። ተመልከቱት እስቲ፣ በገዛ ቤታችን የተዘጋጀ ጥሩ ምግብ ሽታው ወደ አፍንጫችን እየሄደ ውስጣችን ሆዳችን ባዶ በመሆኑ ረሃብ እየተሰማን ለመብላት የሚከለክለን አንዳችም ጉልበተኛ ሳይኖር ንጹህ ውሃ፣ ቀዝቃዛ ውሃ በሞቃታ ሰዓት ላይ ፊታችን እየተንቆረቆረ እያየ ነው። የሚወዳት ባለቤቱ የምትወደው ባለቤቷ አጠገቧ ተቀምጦ አንዱ ካንዱ ሓጃ እያለው ሓጃውን ከመፈጸም መታቀብ፣ ከነኚህ ከሶስት ነገሮች ምንም ከልካይ ሳይኖር መታቀብ አላህን መፍራት ቢኖር እንጂ ሌላ ምንም የሚከለክል ነገር የለም። በዚህ ሁኔታ ከነኚህ ነገሮች ለሰው ልጅ በጣም አስፈላጊና መሰረታዊ የሚባሉ ፍላጎቶቹ መታቀብ የቻለ ሰው ከማንኛውም መጥፎ ነገር ለመታቀብ ትልቅ በር ይከፍትለታልና ኩቲበ ዐለይኩም الصيام ከማ ኩቲበ ዐለ الذين من قبلكم لعلكم تتقون ይላል። እንደገና በሌላ በኩል በጾም የምናስታውሰው ትልቅ ቁም ነገር ሁሌ በምቾት የሚኖሩ ሰዎች ረሃብ የሚባለው ነገር ብዙም ላያውቁት ይችላሉ። ትንሽ ሲሰማቸው ወዳው ስለሚያገኙ ወይ ደግሞ ለቅንጦትም ብለው የተለያየ ነገር ሲቀማምሱ ስለሚውሉ ረሃብ ሳይሰማቸው ብዙ ጊዜ ሊቆዩ ይችላሉ። ረመዳን ግን መነሻና መድረሻ ያለው ከምግብ የምንታቀብበት ከፍላጎት የምንታቀብበት ወር ነው። በዚያን ሰዓት የግድ ረሃብ ይሰማዋል። በተለይ እንደፈለገ መሆን የለመደ ሰው መቋቋምና መታገስ ሊያቅተው ይችላል። ከስሑር ጀምሮ ወይም ደግሞ ከፈጅር ከንጋት ጎህ መቅደድ ጀምሮ እስከ ጀንበር ጥልቀት ድረስ እነዚህ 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 የሚባሉ ነገሮችን አትቅረባቸው ተብሎ ተከለከለ። ተከልክሎ በመዋሉ ላያሌ ዘመናት ወይም ደግሞ 11ዱን ወር በአጠቃላይ በየቀኑ የተወሰነ ሰዓት እየተራቡ የሚቆዩ ድሆችን ያስታውሳል። ለካ ይሄ ረሃብ እነዚህን ድሆች እንዲህ ነው የሚያደርጋቸው ብሎ እንዲቸርና እንዲለግስም ያነሳሰዋል። ለዚህ ነው ረመዳን የችሮታ ወር ተብሎ የሚታወቀው፣ ሸህሩል ጁድ ነው። በረመዳን ጊዜ አያችሁ አይደለም፣ ማናችሁም በያላችሁበት ቦታ ኸይር ነገር ተልከስክሶ ይገኛል። ደሃ በዛ ሰዓት እንደውም ሌላው ርቦት የማያውቀው ሰው በሚርበው ሰዓት ደሃ ምናልባት የሚጠግብበት አጋጣሚ ሁሉ ሆኖ ይስተዋላል ማለት ነው። ስለዚህ ረመዳን ትልቅ ሕክማ አለው። ሌላው ጾም ዑለማዎች እንዳሉት ከምግብ ከመጠጥና ከጾታዊ ስሜት መታቀብ ብቻ አይደለም። ይሄ ዋነኛው ነው። ይሄንን ከተዳፈረው ጾሙም ይፈርሳል፣ ወንጀሉም ከባድ ነው። ነገር ግን የምላሳችንን እንቅስቃሴ መቆጣጠር፣ ከሐሜት፣ ከነገረኝነት፣ ከማይረባ ነገር መጾም፣ የእጃችንን እንቅስቃሴ መቆጣጠር ነው። ሰውን ላለመበደል፣ የሰውን ገንዘብ ላለመውሰድ፣ ወይም በጉልበት አንድ ምስኪን አካል ላይ ጫና ላለማሳረፍ መታቀብ ማለት ነው። አይናችን አላህ የከለከለውን ነገር ከማየት መታቀብ ጾም ነው። ስለዚህ አይን ይጾማል፣ እጅ ይጾማል፣ ምላስ ይጾማል ማለት ነው። እንዲህ ካልሆነ ትክክለኛ ጾም አይሆንም። ولذلك قال النبي صلى الله عليه وآله وسلم: من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه. ውሸት መናገር፣ የውሸት ስራ መስራትን ያላቆመና ያልተወ ሰው እርሱ ምግብና መጠጡን በመተው አላህ ጉዳይ የለውም ይላል። አላህ ዘንድ ዋጋ ሊያስከፍል የሚችል ጾም ከነኚህ ነገሮች የሚያቅብ ከሆነ ነው። በሌላም ሐዲስ ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ምን ብለዋል? رب صائم ليس له من صومه إلا الجوع والعطش። ስንትና ስንት ጿሚዎች አሉ ከጾማቸው ረሃብና ጥማትን እንጂ ፋይዳ ያላገኙበት ይላል። ከንቱ ድካም የሆነባቸው አያሌ ሰዎች አሉ ማለት ነው። ምክንያቱም እነኚህ ሰዎች ዝም ብለው ከምግብና ከመጠጥ ይታቀቡ እንጂ የሰው ሐቅ አጅነብያ ከማየት አልታቀቡም። ሲመኙ፣ በአይናቸው ሲጠቅሱ፣ በአንደበታቸው ሲናገሩ ይውላሉ። አልፎ አልፎም እንዳውም በእጃቸውም የመጨበጥ ነገር ይታያል። ሐራም ነገር ይበላሉ፣ ጉቦ ይቀበላሉ፣ ወይም ይሰጣሉ፣ ወይም ደግሞ ንግድ ላይ ያጭበረብራሉ፣ ያታልላሉ። ሁሉም ነገር ውስጥ ተዘፍቀው ከየትኛውም ነገር ሳይታቀቡ የምግብ ፕሮግራማቸውን ብቻ ስለቀየሩ ጾመናል ማለት አይችሉም ነው። ይሄ የምግብ ፕሮግራም ለውጥ ነው። ለእንትናቸውም ለጨጓራቸው እረፍት ሰጥተውታል። ግን አላህ የፈለገውን ጾም እየጾሙ አይደለም ማለት ነው። አላህ የፈለገው ጾም አዎ ከምግባችንም ከተወሰነ ሰዓት እስከ ተወሰነ ሰዓት ምንድነው حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل፣ ከዚህ እስከዚህ ብሎ አላህ አስቀመጠው ይገደባል። በዛ ሰዓት እንታቀባለን። ከዛ ደግሞ በበለጠ መልኩ ምላሳችንን ከማይሆን ነገር በማቀብ ጾም የምታደርገው ነገር የለም፣ ከምታደርገው መታቀብ ነው ጾም። ሁሉም ዒባዳዎች ከጾም የሚለዩት ሁሉም ዒባዳዎች ተግባር ናቸው። ሶላት ብትል ውዱ ማድረግ፣ ወደ ቂብላ መዞር፣ የሚቀራ ቂርአት አለ፣ ማጎንበስ፣ መንቀሳቀስ፣ ቀና ማለት፣ ስጁድ ማድረግ ነው። ጾም ግን ታደርጋቸው የነበሩ ነገሮችን መተው ማለት ነው። ይሄ ምንድነው? ከክልክል ነገር መታቀብን የምንማርበት ትልቅ ትምህርት ቤት ነው። ለዚህ ነው እንግዲህ ይሄ ረመዳን የመሰለ መልካም አጋጣሚ ተገኝቶ በዚህ አጋጣሚ መግፊራ ያላገኘ ሰው፣ አላህ ጋር ያልታረቀ ሰው አፍንጫው ካፈር ይላተም ብለው ነብዩ ሰለላሁ ዐለይሂ ወሰለም የተራገሙት፣ ወይ ደግሞ ጅብሪል እየተራገመ እሳቸው አሚን ያሉት صحيح ነው። ይሄ ሐዲስ ኢብኑ ኹዘይማ የዘገቡት ነው። ورغم أنف رجل دخل عليه رمضان ثم خرج ولم يغفر له። ረመዳን ገብቶ ምህረት ሳያገኝ ረመዳን ጥሎት ብስ ያለ ሰው አፍንጫው ካፈር ይላተም ብለው ተናገሩ። ማለት አላህ ያዋርደው ማለት ነው። ይሄ ከባድ ነገር ነው። ይህን መስል መልካም አጋጣሚ ሳይጠቀም በማሳለፉ ማለት ነው። እስቲ ወንድሞቼ ጾመናል ማለት ብቻ ሳይሆን ራሳችንን ተቆጣጥረን ማሳለፍ አንዷን ቀን በዛሬው ቀን አይኔ ሐራም ሳያይ፣ ምላሴ ሐራም ሳይናገር፣ ጆሮዬ ሐራም ሳያዳምጥ፣ ሙዚቃ፣ ሐሜት፣ ነገር፣ ውሸት፣ የማይጠቅም ነገር ሳይሰማ ወይ ለኑሮ የሚጠቅመውን ነገር ብቻ መሸጥ መለወጥ፣ ወይ ለአኺራው የሚጠቅመውን ቁርአንና ሐዲስ እየሰማ ብቻ ማሳለፍ እናለማምዳት። ማሻ አላህ የዛሬውን ቀን አልሐምዱሊላህ ሰው አላማሁም፣ ሐሜት አላዳመጥኩም፣ ሙዚቃ አልሰማሁም፣ አጅነብይ አላየሁም፣ እንዲህ አላደረግኩም፣ አለፈችልኝ። ደግሞ ለነገው የተሻለ መሆን አለብኝ። ብዙ ጊዜ እኛ ምንድነው የምንሰራው ነገር ላይ ነው የምናተኩረው። ጥሩ ነው እሱ፣ ቁርአን በመቅራት ዚክር በማድረግ ምናምን ለማሳለፍ እንሞክራለን። ያ መልካም ነው። ከዛ በፊት ግን የተከለከለን ነገር አለመስራት ላይ ራሳችንን ማለማመድ መቻል አለብን። ከስሜት መታቀብ ላይ ማለማመድ መቻል አለብን። ጾም ምስጢሩ መራብ አይደለም። ጾም ምስጢሩ መጠማት አይደለም። ጾም ትልቅ ምስጢሩ ከጥፋት መታቀብ መቻል ነው። ሶስት አይነት ይከፈላል ይላሉ አቡ ሐሚድ አልገዛሊ ረሂመሁላሁ ተዓላ ጿሚዎች። አንደኛው ሰውሙል ዓዋም ብለው ይገልጹታል። ሁሉም ሰው የሚጾመው፣ ሁሉም ሰው ማንም ጿሚ ጾም ያለሁ የሚለው ከምግብ ከመጠጥና ከግንኙነት መታቀብ። ሌላኛው ሰውሙል ኸዋስ የሚባል አለ። ልዩ የአላህ ወዳጆች የሚጾሙት ምንድነው? እሱ ደግሞ አሁን ከጠቀስኳቸው ነገሮች ጆሮአቸው ይጾማል፣ አይናቸው ይጾማል፣ ምላሳቸው ይጾማል፣ እጃቸው ይጾማል፣ እግራቸው ወደ ሐራም ነገር አይንቀሳቀስም፣ መላ ሰውነታቸው ይጾማልና ከመጥፎ ነገር ይታቀባል። ይሄ ሰውሙል ኸዋስ ይባላል። ከዚህ ደግሞ ለየት ያሉ ኸዋሱል ኸዋስ ብሎ የገለጿቸው ካስተሳሰብ ጭምር ይጾማሉ። የማይሆን ሐሳብን ከማሰብ ርቀው ስለ አኺራ፣ ስለ ሲራጥ፣ ስለ ጀነት፣ ስለ ሒሳብ፣ ስለ ሚዛን ወይ ደግሞ ስለ መካሪም አልአኽላቅ፣ እስላምን ስለማሳደግ፣ ኸይር ስለመስራት በጎ በጎ ነገሮችን እያሰቡ ቀልቡ በሙሉ ከአላህ ማሲው አላህ ካለ ሙሉ ለሙሉ ይጾማል ብሎ ገዛሊ እንደገለጹት በዚህ መልኩ የሚያሳልፉ ሰዎች አሉ ብለዋል ጾምን። አንተ ወንድሜ፣ አንቺ እህቴ፣ እኔም ራሴ የትኛውን ነው እየጾምን ያለነው ብለን ራሳችንን መጠየቅ ይጠበቅብናል። ራሳችንን መጠየቅ ብቻ ሳይሆን ተገቢ መልስም ማግኘት መቻል አለብን። ተግባራዊ የሆነ መልስ። ይሄ ረመዳን የአኽላቅ ማሰልጠኛ ትምህርት ቤት ነው። የስነ ምግባር መላበሻ። ሶብርን እንማርበታለን፣ ትልቅ ነገር ነው። ሹክር እንማርበታለን። ሶብር እንዴት? ከምንፈልገው ነገር መታቀብ ሶብር ነው፣ ከሐራም ነገር። ሹክር እንማርበታለን። አልሐምዱሊላህ ለጾም አበቃህ እንላለን። እንደገና በገንዘባችን ሰደቃ በመስጠት ረመዳን ሲያበቃ አላህ Subhanahu Wa Ta'ala ምንድነው ያለው? ወሊቱከብሩ አላህ ዐላ ማ ሀዳኩም ወለዐለኩም ተሽኩሩን ይላል። ታመሰግኑ ዘንድም ይከጀላል። ዱዓ እናበዛበታለን። አላህ Subhanahu Wa Ta'ala ጋር ያለ ግንኙነታችን በጣም ጥሩ ይሆናል። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዕ፣ የኔ ባሪያዎች ስለኔ የሚጠይቁህ ከሆነ እኔ ቅርብ ነኝ ሩቅ አይደለሁም ይላል። የለማኝን ልመና እቀበላለሁ። ደግሞ በዚህ በረመዳን የሚደረግ ዱዓ እንደማይመለስ የሚናገር ሐዲስ አለ። في سنن الترمذي من حديث أبي هريرة أن النبي صلى الله عليه وآله وسلم قال ثلاثة لا ترد دعوتهم الصائم حتى يفطر። ሶስት ሰዎች ዱዓቸው አይመለስም። አንደኛው ጿሚ ነው። ودعوة المظلوم ليس بينها وبين الله حجاب ودعوة الوالد على ولده፣ ወላጅ በልጁ ላይ የሚያደርገው ዱዓ ወይ ለልጁ የሚያደርገው፣ የተበደለ ሰው የሚያደርገው ዱዓ፣ ጾመኛ የሚያደርገው ዱዓ በሩ ክፍት ነው ከረበል ዓለሚን ጋር እጅ መዘርጋት ብቻ ነው። ስለዚህ እነዚህን መጥፎ ብዬ ከላይ ስጠቅሳቸው የነበሩትን ነገሮች መተውን መለማመድ እና በአንጻሩ ደግሞ በጎዎችን መስራትን መለማመድ የምንችልበት ትልቅ ትምህርት ቤት ነውና በዚህ በአንድ ወር ኮርስ ውስጥ ለ11 ወር የሚበጀን መልካም ስንቅ ሰንቀን መሰናበት መቻል ይኖርብናል። ርዕሷ ደስታን በምእመናን ቀልብ ማስገባት የምትል ናት። እያንዳንዱ ሰው ደስታን ይፈልጋል። ደስታ የሞላበት ኑሮ ለመኖር ይፍጨረጨራል። በገንዘብ፣ በመጠጥ፣ በዚና፣ በተለያየ መንገድ ሰዓዳ ወይም ደስታ የሚባለውን ነገር ፍለጋ እየኳተነ ነው። ያለ አግባቡ ከረበል ዓለሚን ጋራ ተጣልቶ ደስታን የፈለገ ሰላምን ከሰላሙ ምንጭ ከአላህ አላሁመ አንተ ሰላሙ ሚንከ ሰላም ብሎ ማግኘት ሲችል ያለ አግባቡ መንገድ ከሄደ ከረበል ዓለሚን ጋር ተጣልቶ ከሌላ ጋራ እርቅ ስለማይኖር ሰላም አያገኝም፣ እንደ ተሰቃየ ይኖራል። ሙእሚን ግን ችግር እንኳ ቢያጋጥመው በዚያ ችግር ውስጥ ደስታ አለ። ወሩበማ ከሙነት المضار من حيث المسار أو المسار من حيث المضار ኢብኑ ዓጣኢላህ እንደሚለው ብዙ ጊዜ ደስታ ይጎዳል የሚመስል ነገር ውስጥ ይገኛል፣ ወይ ደግሞ ጉዳት ይጠቅማል ተብሎ በሚታሰብ ነገር ውስጥ ሊገኝ ይችላል። አሁን በማዕሲያ ደስታን የሚፈልጉ ሰዎች ሴኮንዶችን ይደሰቱና እድሜ ልካቸውን ግን የሚያሰቃያቸው ነገር ይኖራል። ይሄ ነው። ሌላው ደግሞ ሙእሚን በሙእሚን ወንድሙ ይደሰታል። የዛሬው ርዕሳችን እንዳውም በዚህ ላይ ነው የሚያተኩረው።
እንዴት ይደሰታል? በሚያገኘው ከእርሱ በሚያገኘው አቀባበልና አቀራረብ ማለት ነው። ወለዛሊክ ሌላ ቀርቶ የፊት ፈገግታ እንኳን ተበሱሙከ ፊ ወጅህ አኺከ ሰደቃ፣ በወንድምህ ፊት ላይ ፈገግ ማለት ምጽዋት ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ገልጸዋል። ስለዚህ ከሙእሚኑ ማህበረሰብ መካከል እኔ ማስደሰት የምችለው የትኛውን ነው ብለህ ማሰብ ተገቢ ነው። ከማንም በፊት ወላጆችን ማስደሰት ቅድሚያ ይሰጠዋል። ነብዩ ሰለላሁ ዐለይሂ ወሰለም ማንን ልንከባከብ ብሎ ሲጠይቃቸው ወላጅ እናትህን አሉት። ከዚያስ ብሎ ሲጠይቃቸው እርሷኑ ተንከባከብ፣ ሁለተኛ ሶስተኛ ላይ እርሷኑ ተንከባከብ አሉና አራተኛ ሲጠይቅ ثم أباك አሉ። የመጀመሪያ ማስደሰት ያለብን እነሱን ነው ማለት ነው። لذلك جاء في الحديث رضا الله في رضا الوالدين፣ አላህ ውዴታው የሚገኘው ወላጆች ውዴታ ውስጥ ነው ይላል። እነሱ ከወደዱ ከተደሰቱ በረካ ይሁን ልጃችን ካሉ ረበል ዓለሚን የበለጠ ይደሰትብሃል ማለት ነው። ከዛ ቀጥሎ ደግሞ ባለቤትህ ካንተ ደስታን ልታገኝ ይገባታል። ምን አይነት ደስታ? የትኛውንም አንተ የምትችለውን በመልካም አነጋገር እንበልና በግልጹ የመሐባ ወይም የፍቅር ቃላቶችን በመለገስ የሚያልቅ ሀብት አይደለም፣ እንደምትወዳት ግለጽላት። ሌላ ቀርቶ ነብዩ ሰለላሁ ዐለይሂ ወሰለም ሙእሚን ወንድምህን ከወደድከው እንኳን በትዳር የምትገናኘውን አይደለም እወድሃለሁ ብለህ ንገረው። ኢዛ አሐበ አሐዱኩም አኻሁ ፈልዩዕሊምሁ አሉ። ለምን? የእርሱ ቀልብ ላይ የሚሰራው ስራ አለ፣ ይከፍተዋል ማለት ነው። ሀድያ በመለዋወጥ ተሃደው ተሓቡ ብለዋል። ሀድያ ተለዋወጡ ትዋደዳላችሁና ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ለአንድ ወንድምህ ብዙ ዋጋ የሚያስከፍል መሆን የለበትም። ሀድያ የገንዘብ ተመኑ ወይም ዋጋው ሳይሆን የሚታየው ሰጪው ለሚሰጠው ሰው ስጦታን አስቦ መለገሱ ነው የሚታየው። ስለዚህ ቀልብ ውስጥ የሚፈጥረው ትልቅ ነገር አለ። ሰላምታ ብቻ ራሱ ሰላምታ ለን ትኡሚኑ ሐታ ተሓቡ ምንድነው? ለን ተድኹሉ الጀነተ ሐታ ትኡሚኑ ወለን ትኡሚኑ ሐታ ተሓቡ አሉ። ጀነት አበደን አትገቡም አሉ። እስከ መቼ? እስከምታምኑ ድረስ አሉ። ካላመናችሁ ጀነት የለም ማለት ነው። አማኝ ደግሞ አትሆኑም እስካልተዋደዳችሁ አሉ። አላ አዱልኩም ዐላ ሸይእን ኢዛ ፈዐልቱሙሁ ተሓበብቱም፣ አንድ ነገር ልንገራችሁ ያን ነገር ከሰራችሁ ትዋደዳላችሁ አሉ። ምንድነው እሱ? አፍሹ ሰላም በይነኩም፣ በመካከላችሁ ሰላምታን አስፋፉ። ሰላም አለይኩም፣ ደህና ውለሃል፣ እንደምነህ፣ ምን ችግር አለ፣ ምን ላግዝህ፣ የምትችለውን ነገር ዝም ብሎ ዛሬ ዛሬ የሙጃመላ አለ። ሙጃመላ ማለት እንዲሁ ሲገናኙ የሚባል ተለምዶ የሆነ ፕሮግራም ላይ ባለው በቅርብ ጊዜ እያነሳን ነበረ። ለምሳሌ ሐቢብ የሚል ቃል አለ። ማንም ሰው ለማንም ሰው የሚያደርገው ይሄ ሳይሆን ትርጉም ያለው ሰላምታ፣ ትርጉም ያለው የመሐባ ቃላትን መለዋወጥ ተገቢ ነው። ያ እንግዲህ በሰው ቀልብ ውስጥ ደስታን ከሚያስገባ ነገር አንዱ ነው። ሰላምታ ብያችኋለሁ፣ ሀድያ ብያችኋለሁ። ፈገግታ መረሳት የለበትም። ጥሩ አቀራረብ ለባለቤት ይሄን ሁሉ መለገስ ይገባሃል። ስሜቱን እሱ የሷን እሷ የሱን መጠበቅ ትዳራቸው የተጣጣመ ሆኖ እንዲቀጥል ያግዛል። የነሱ ትዳር መጣጣም ደግሞ መዋደዳቸው በእነሱ ላይ አያጥርም፣ ለልጆች ይተርፋል። ወላጆች መካከል ያለ መሐባ ለልጆች አስተዳደግ ላይ ትልቅ አስተዋጽኦ አለው። ምክንያቱም ሚስት ባሏ ዘወር ሲል የሱን ሁኔታ የምታማርር ከሆነ ልጆች ላይ ጥላቻ ነው የሚጣለው። አባታችን እናታችን ይበድላል የሚል ስሜት ነው የሚያድርባቸው። ይሄ ደግሞ ጥላቻ እንዲያድርባቸው ያደርጋል። ኸይሩን የምታነሳሳ ከሆነ እሷ ናት እንግዲህ ብዙ ጊዜ ከልጅ ጋር የምታሳልፈውና እንዲህ አድርጎ ዛሬማ ይሄን አደረገልኝ ምናምን ብላ እንኳን ያለውን የሌለውን ወይም ትንሿን እያጎላች በምትናገርበት ጊዜ ሪሳላ እያስተላለፈች ነው። እንዴት እነሱ የወደፊት ኑሯቸው ላይ ከትዳር ጓደኛቸው ጋር እንደሚኖሩ እያስተማረች ነው ያለችው ማለት ነው። ይሄ አንድ ጥቅም ነው። ከዚያ ውጪ ራሳቸውም ተደስተውበት ይኖራሉ። ዘመዶቻቸው፣ ወላጆቻቸው፣ ልጆቻቸው የተጣጣመ ትዳር ላይ ሲሆን የማይደሰቱ ልጆች የሉም። ስለዚህ ይሄም ኢድኻሉ ሱሩር ፊ ቀልብ ልሙእሚን ውስጥ ይገባል። ጎረቤቶችህ፣ የስራ ባልደረቦችህ፣ ብቻ ሙስሊም ማለት የኸይር ስራ ምንጊዜም የማይለየው በደረሰበት ቦታ የኢስላም አምባሳደር ሆኖ በሚያሳየው ስነ ምግባር፣ በሚናገረው ንግግር፣ በሚያደርገው ድርጊት፣ በታማኝነቱ ባለው ነገር ሁሉ አስደሳች የሆነ ንጽብራቅ በማሳየት ራሱንም ጠቅሞ እስላምንም መልካም ገጽታ መስጠት ይጠበቅበታል ማለት ነው። አዎ እንግዲህ ይሄ አንዱ ነው። ሌላ ከጎረቤትህ ጋር ጎረቤትህ ካንተ መልካም ነገር እንዲያይ መልካም ነገር እንዲያስብ ላንተ ማስደሰት፣ ትንሽ ሀዲያ ስጠው፣ ግብዣ አድርግለት በምትችለው፣ ሰላምታ ስጠው። ልጆቹን ስታይ እንደ ልጆች አድርገህ ጥሩ መልእክት አስተላልፈህ ጥሩ ተናግረሃቸው መሐባ እንዲኖራቸው አድርግ። ያኔ ምንድነው ለቀጣዩ ትውልድ ራሱ ጥሩ መሰረት እየጣልክ ትሄዳለህ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ኩሉ ሱላማ ሚን ኢብኒ አደም ዐለይሂ ሰደቃ፣ እያንዳንዷ የሰው ሰውነት ሰደቃ አላት አሉ። ወአምሩን ቢልማዕሩፍ ሰደቃ ወነህዩን ዐኒል ሙንከር ሰደቃ፣ ብዙ ነገር ተናገሩና የሰደቃ መስኩ ሰፊ እንደሆነ ከዛ ምን አሉ? ወቱዒኑ الرجل ፈተሕሚሉሁ ዐላ ዳበቲሂ አው ተሕሚሉ መታዐሁ ዐለይሃ ሰደቃ። አንድን ሰው የሚጋልባት እንስሳ ላይ ለመውጣት ተቸግሮ ከሆነ አግዘው ደገፍ አርገህ ታደርሰዋለህ። ወይ ደግሞ መውጣት አልቸገረውም ግን ይዞት የሚሄደው ዕቃ ነበር አንስቶ የሚያቀብለው አጣ፣ ብድግ አድርገህ ከሰጠኸው ሰደቃ ሰድቀሃል። አይናቅም ኸይር ነገር። አየህ ምኑን ነው የምትንቀው? እስቲ አሁን በቀላሉ ሰደቃ ሰደቅ ማለት ነው። የግድ በቅሎ ፈረስ መሆን የለበትም። ይሄ ግልጽ ነው መቼም መኪና ላይ ሲወጣም ብታግዘው በማንኛውም ሁኔታ በተለይ አዛውንቶች መሄድ አቅቷቸው ሲንገዳገዱ ደገፍ አድርገህ ጉድጓድ ካለ እንቅፋት ካለ ኑ በዚህ አባባ ብለህ ካሳለፍካቸው ምን እየሆነ ነው ያለው? ሰደቃ እየሰደቅክ ነው ያለው። ሱሩር በሙእሚን ደስታ በሙእሚን ቀልብ ውስጥ እያስገባህ ነው ያለው። ለሰው ደስታ የሚጥር ሰው ደግሞ ራሱ ደስተኛ ይሆናል። አጂብ ነው፣ የሚገርም ነገር። አሁን አንተ መንገድ ስትሄድ ቀላል ምሳሌ ልስጥህ። ከሆነ ሰው ጋራ መኪና እያሽከረከርክ ነው፣ ተዘጋጋችሁ፣ እለፍ ብለህ ያሳለፍከው እንደሆነ ዱዓ አድርጎልህ ይሄዳል። አንተ ቀልብ ላይ የሆነ ደስታ ይፈጠራል ማታውቀው። ሱብሃንአላህ የታባቱ ነው አላሳልፈውም ብለህ ደግሞ ጥርስህን ነክሰህ ከዘጋህበት እሱም እየተውተመተመ ጥቂት ደቂቃ መቆማችሁ አይቀርም ማለፋችሁም አይቀርም። ግን በዛች ደቂቃ ውስጥ ኸይር ሰርተህ ማለፍ ትችላለህ። ጥሩ ነገር ሰርተህ በሰው ውስጥ ቀልብ ውስጥ ደስታ አስቀምጠህ ለራስህም ደስታ አግኝተህ መሄድ ትችላለህ። አለዛም ደግሞ ተመነጫጭቀህ ምንም ትርፍ የሌለው እልክ ውስጥ ገብተህ በኪሳራ ልትወጣ ትችላለህ። የትኛዋንም የሐያትህን አካል የኸይር ምንጭ አድርጋት። ኸይር የሚሰራ ሰው የደስታ ህይወት ይኖራል። ይሄ ግልጽ ነው፣ ቁርአን የተናገረው መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕይየነሁ ሐያተን ጠይበ ወለነጅዚየነሁም አጅረሁም ቢአሕሰን ለዚ ካኑ ያዕመሉን። መልካም የሚሰራ ሰው ከወንድም ሆነ ከሴት ጥሩ ህይወት እናኖረዋለን፣ ደስ ብሎት ይኖራል ማለት ነው። ደስ ብሎት የሚኖረው ሰፊ ቤት ኑሮት፣ ብዙ መኪና ኑሮት፣ ሱቅ ኑሮት፣ ብር እንደ ፈለገ እንዳፈር ዘግኖ ይኖራል ማለት አይደለም። ይሄም ደስታ አይፈጥርም። የተወሰነ ችግር ሊፈታ ይችላል። እድለኛ አድርገህ ራስህን ልታስብም ትችላለህ። የበለጠ ግን አንተ ደስተኛ የምትሆነው አንተ ከረብል ዓለሚን ጋር ባለህ ትስስርና በመልካም ኑሮህ በመልካም ተግባርህ ትደሰታለህ። አንድ አባባል ሸይኽ ልእስላም ኢብኑ ተይሚያ የተናገሯትን ላስታውሳችሁ። ማዛ የፍዐሉ ቢ አዕዳኢ አሉ። የእኔ ጠላቶች ለመሆኑ ምንድነው ሊያደርጉኝ የሚችሉት አሉ። በቃ ተስፋ እኮ የላቸውም እነሱ። ለምን? አና ጀነቲ ወቡስታኒ ፊ ቀልቢ፣ የኔ ጀነት የኔ አትክልት ቀልቤ ውስጥ ነው ያለው። መሬት ላይ የተዘራ አይደለም። ይሄን ያህል ጋሻ መሬት አለው ተብሎ ያ አይደለም፣ የኔ እዚህ ነው ያለው አሉ። ማንም አይወርሰው፣ ማንም አይዘርፈው፣ ማንም የማይቀማው ልዩ ቦታ ደስታዬን አላህ አስቀምጦልኛል። إن سجنوني فسجني خلوة አሉ። ቢያስሩኝ ጥሩ ነው፣ ከሰው ገለል ብዬ ኸልዋ ነው፣ እዚያ ቦታ ላይ ዒባዳ አረጋለሁ፣ ዚክር አረጋለሁ፣ አላህን አስታውሳለሁ፣ ተጠቃሚ ነኝ። ቢገሉኝ ሸሂድ እሆናለሁ። ሸሂድ ሆኖ መሄድ ሙእሚኖች ዘንድ ትልቅ ማዕረግ ነው። ከነብይነት ቀጥሎ ስዲቅነት፣ ሸሂድነት ነው። እንግዲህ ቢያባረሩኝ እሳ አገር ለቅቄ የት አባት ሄዳለሁ የሚል ነገር የለም።
ሲያሓ ነው፣ የአላህ ምድር ነው፣ ይሄም የአላህ ምድር ነው፣ ያምሄድበትም የአላህ ነው። እንዲያውም በሰበቡ ብዙ ኩፋሮች ይሰልማሉ፣ ሩሞች፣ ደይለሞች ይሰልማሉ ይላሉ ኢብኑ ተይሚያ ረህመቱላሂ ዐለይሂ። አዎ ሙእሚን እንግዲህ እንደዚህ ነው። ሐያቱን በሙሉ የደስታ መስክ ሊያረጋት ይችላል። ሐያተን ጠይባ ይኖራል። ቀልቡ ተረጋግቶ ከጭንቀት ርቆ መኖር ይችላል። ለራሱ እንደገና ይሄንን ጸጋ ይሄንን ኒዕማ ለወገኖቹ ለሙእሚን ዘመዶቹም ማሰብ አለበት። ሰውን አስደስቶ የሚጠቀመውን ጥቅም ማሰብ ይገባዋል ማለት ነው። ወንድሞቼ እንግዲህ እነኚህ ደቂቃዎች በጣም አጭር ናቸው፣ ረጅም አይደሉም። ብዙ ነገር ማውራት አንችልም፣ ግን የምናነሳቸው ነገሮች ወሳኞች ስለሆኑ በተግባር ለማዋል ሞክሩ። እስቲ በዚች ረመዳን ውስጥ የተቀየሙብህን ሰዎች እንዲደሰቱብህ ለማድረግ ሞክር። ላንተ ቅርብ የሆኑ ሰዎችን ለማስደሰት ሞክር። ወላጅህን፣ ባለቤትህን፣ ልጆችህን፣ ጎረቤትህን፣ የስራ ባልደረባህን ሁሉንም ይቅርታ ከመጠየቅ አንስቶ ስጦታ በመስጠትም ሆነ በመልካም አቀራረብ ባህሪህን አስተካክለህ የደስታ ምንጭ ሁናቸው። አንተም ደስተኛ የሆነ ሀያት ያኔ መኖር ትችላለህ። ለሰው ደስታ የሚያስብ ሰው አላህ ለሱ ደስታን ይሰጠዋልና ከምንም በላይ ደግሞ ሙእሚን የሆነ ሰው ደስተኛ ህይወት እንደሚመራ ምንም ጥርጣሬ የለው። ሐታ ችግር ገጥሞት በችግር ውስጥ እያለ ሙእሚን በጨለማ ውስጥ የተስፋ ጭላንጭል የሚታየው ነው። አጀበን ሊአምር ልሙእሚን አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሙእሚን ነገር ግሩም ነው አሉ። በጣም ይገርማል። ኢነ አምረሁ ኩለሁ ኸይር፣ የሱ ነገር ሁሉም ጥሩ ነው። ምን ለምን እንዴት? ኢን አሳበትሁ ሰራኡ ሸከር፣ አስደሳች ነገር ሲያጋጥመው አላህን ያመሰግናል። ጌታዬ ምስጋና ይግባህ፣ እኔ ምን ጉልበት ነበረኝ አንተ አረክልኝ እንጂ፣ በአላህ ይደሰታል ማለት ነው። ችግር ካጋጠመው ደግሞ ይታገሳል። ምክንያቱም ከዚህ ችግር ጀርባ ትልቅ ኒዕማ እንደሚኖር ያውቃልና ማለት ነው። ወራአ መዲቅ الخوف متسع الأمن የሚል ተስፋ ስላለው ማለት ነው። እንግዲህ ሰዓታችን እየተጠናቀቀ ይመስላል። ይቅርታ አድርጉልኝ። በቀጣይ ፕሮግራም ሌላ ርዕስ ይዘን መልሰን እንገናኛለን። እስከዚያው ድረስ ደህና ቆዩልን። ምክሬን ግን በተግባር እንደምታውሏት ተስፋ አደርጋለሁ። አትዘንጉ። ወደዳችሁና የተከበራችሁ ወንድሞቼና እህቶቼ፣ ጾማችሁ የዋላችሁ ቆማችሁ የምታሳልፉ ሙእሚኖች ሁሉ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። አላህ ጾማችሁን ይቀበላችሁ፣ ሰላታችሁን ይቀበላችሁ። እንግዲህ እንደተለመደው በዚህ ሰዓት ወሳኝና ምናልባትም ግልጽ እንኳ ቢሆን ሊዘነጋ የሚችል አንገብጋቢ የምንለው ርዕስ እየመረጥን ትንሽ ደቂቃ አብረን እንቆያለን። በእነኚህ ደቂቃዎች ውስጥ የሚተላለፉ ምክሮች ወዳው ወደ ተግባር መዞር የሚገባቸው ስለሆነ ከልባችሁ እንድታዳምጡኝ እንድትከታተሉት ከወዲሁ ጋብዛችኋለሁ። ዛሬ የማነሳው ስለ ወላጆች ነው። በየአገሩ በዓለም አቅጣጫ ተበትናችሁ የምትገኙ ሙስሊሞች፣ በሀገር ውስጥም ሆናችሁ በተለያየ ቦታ ከወላጆቻችሁ ርቃችሁ የምትኖሩ፣ ወላጆቻችሁን ለመዘየር እድሉ እያላችሁ ችላ ያላችሁ ወይም እድሉን ያላገኛችሁ ሁላችሁም የወላጅ ሐቅ ከባድ መሆኑን ግን እንዳትዘነጉት አስታውሳችኋለሁ። በጣም ይገርመኛል። እኔ ለራሴ በኩል ውጭ ሀገር አንዱን ሳገኘው ስንት አመትህ ነው? 10 አመቴ። ወላጆች አሉ? አዎ። ዘይረህ ታውቃለህ? አይ በስልክ አናግራቸዋለሁ የሚል ያጋጥመኛል። እንዴት ታገስክ አንተ ይሄን ያህል ዘመን ብዬ እኔ በጣም ነው የምገረምበት። 10 አመት ለመሄድ የሚከለክለው አንዳችም ነገር ሳይኖር መቼም ገንዘብ ልክ ያለሁ መቼም በስልክ አናግሬ ያለሁ በሚል ብቻ ወላጁን ሳይዘይር መኖር ዑቁቅ ነው፣ በደል ነው። ምክንያቱም ወላጆች እኮ ከልጃቸው ገንዘብ ብቻ አይደለም የሚፈልጉት፣ ልጃቸው አጠገባቸው መሆኑን ይፈልጋሉ። ቢቻል ቢቻል ባይለያቸው ይፈልጋሉ። እዚህ ምን ይላሉ የአረቦች አባባል አለ። አንድ ሰው እናቱ እስካለች ድረስ ህፃን ነው ይላሉ። ሁሌም ስለሱ ስለምታስብ ስለምትንከባከበው፣ እሷ ከሞተች ወዳው ያረጃል ይላሉ። ምን ማለት ነው? እናንተ ታውቁታላችሁ። ስለዚህ እስካሁን ያልዘየራችሁ ካላችሁ ወላጆቻችሁን ለመዘየር ካልሆነ ደግሞ ውጭ ያላችሁም ወደዛም በመጥራት በሚቻለው መንገድ ከወላጆቻችሁ ጋር ያለውን አላቃ አስተካክሉ። ከአላህ ሐቅ ቀጥሎ ያለው የወላጅ ሐቅ መሆኑን አታውቁም። በቁርአን ላይ በተደጋጋሚ የሚያነሳው ይሄንን ነገር ነው። ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአን ወቢልዋሊደይን ኢሕሳና፣ አላህን ተገዙ በሱ ምንም አታሻርኩ፣ ወላጆች ደግሞ በጎ አሉ። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይን ኢሕሳና ወወሰይና الإنسان بوالديه إحسانا حملته أمه كرها ووضعته كرها وحمله وفصاله 30 شهرا። እናቱ በችግር አርግዛው በችግር በስቃይ ወልዳዋለች። ተወልዶ ጡት እስከሚነጥፍ ድረስ ደግሞ 30 ወራትን ያካትታል፣ ተረግዞ ማለት ነው። በማጥባት በማሳደግ ይሄ እንግዲህ ይሄ ነው ተብሎ የሚገለጽ አይደለም። ከአላህ ወዲህ ባለውለታ ወላጆች ናቸው ለኛ ማለት ነው። አቅም በሌለን ጊዜ አቅም የሆኑን፣ ራሳችንን መርዳት በማንችል ጊዜ ረድተው ለቁም ነገር ያበቁ፣ ልጃቸው አድጎ ማየት የሚመኙ በትምህርቱ፣ በእውቀቱ፣ በሀብቱ ምቀኝነት የሌለው ሲበልጠው የማይቀና ወላጅ ብቻ ነው ይላሉ። ልጄ እንዴት በለጠኝ ብሎ አይቀናም። የፈለገ ቢሆን ለምን ንቡዋን አያገኝም? እንዴት የኔ ልጅ በለጠኝ አይልም። ማንም ሰው አንድ ሰው ሲበልጠው ቅናት ይሰማዋል፣ ኢላ الوالدين። ስለዚህ ወላጆቻችሁን ወላጆቻችንን በተቻለን መጠን እንንከባከብ፣ አላህ ይወፍቀን። በመዘየር ሀዲያ በመስጠት ትእዛዛቸውን በመቀበል እንደገና ክፉ ቃል ከኛ እንዳይሰሙ በማድረግ ወላ ተቁል ለሁማ ኡፍን ይላል። እጭ አንተ ደግሞ አትበላቸው። እህሳ ከቻልክ ጥሩ ተናገር፣ ካልቻልክ ከመጥፎው ታቀብ። ሞተው ከሆነሳ ሞተው ከሆነም ለነሱ የሚሰራ ኸይር አሁንም አለ፣ ሙስሊም እስከሆኑ ድረስ ምንድነው የምታረገው? ሰደቃ ትሰድቅላቸዋለህ፣ ዝምድና ትቀጥላለህ። ዝምድናም የነሱ ሰንሰለት ነውና ከዛ ውጪ ደግሞ ለወዳጆቻቸው ወዳጅነታቸው እንዲቀጥል ታረጋለህ። ባልንጀሮች ይኖራቸዋል። በተለያየ አጋጣሚ እንግዲህ ሰው ሰው ተገናኝቶ የሚዋደድ ሰው ይኖራል። ያቺ መሐባ እንዳትቋረጥ በማድረግ በተለያየ አጋጣሚ ኢሕሳን ማድረግ ይቻላል። ዛሬ ዛሬ ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። መቼም አኺረት ዘማኑ ዑቁቅ ይበዛል። ዑቁቅ ማለት በደል ማለት ነው። ማንን? ወላጅን መበደል። ሚስቱን ላለማስከፋት ወላጁን የሚያስከፋ ስንት ነው? ባሏን ላለማስከፋት ወላጇን የምታስከፋ ስንት አለች? ወላጅ የልጅ ትዳር ሰምሮ ማየት ይመኛል። ነገር ግን አንተ የሆነ ትዳር ውስጥ ኖረህ ወይም አንቺ ኖረሽ ያን ትዳር እነሱ ሳይወዱ ከቀሩ ብዙ ጊዜ ሸሪዓዊ ምክንያት ይኖራቸዋል። ሳይገልጹልህም ሊቀሩ ይችላሉ። ምክንያታቸውን ይችን ፍታት፣ ይሄንን አብረሽ አትኖሪ፣ ተለያዩ ብለው በሚያዙበት ጊዜ እንኳን መቀበል ተገቢ እንደሆነ ሸሪዓችን ያስተምራል። አብዱላህ ብን ዑመር ረዲየላሁ ዐንሁ አባትየው ዑመር ብን ኸጣብ የሆነች ሚስት ነበረችውና አብዱላህ ይችን ልጅ ፍታት ብሎ አዘዙት። በጭራሽ እወዳታለሁ ብሎ አጥብቆ ያዘ። ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ሄደው ተናገሩ። አንተ ዑመር ፍታ ካለ መፍታት ነው ያለብህ ነው ያሉት። እስከዚህ ድረስ ይሄዳል የነሱ ሐቅ ማለት ነው። መንገድ ላይ እንኳን ፊት ለፊታቸው አትሂድ ይላሉ ዑለማዎች። ምክንያቱም ፊት ለፊታቸው ስትሄድ አንተ በወጣትነት ጉልበትህ ስትገሰግስ እነሱ በደከመ ጉልበታቸው አንተ ላይ ለመድረስ የሚያደርጉት ሩጫ አንተ በእነሱ ላይ እንደሰራኸው በደል ይቆጠራል። በአቅማቸው ይሄዱ፣ አንተ ከኋላ ሂድ። ከፊት መሄድና መንገድ ማሳየት ካለብህ ደግሞ አቅማቸውን ጠብቀህ በራህማ ሂድ። ክፉ ቃል አትናገር፣ ክፉ ፊት አታሳይ። ገንዘብ ካለህ ከልጅህ በፊት ለወላጅህ ለማድረግ ሞክር። ከልጅ የሚመጣን ነገር ደግሞ ወላጅ በጣም ነው የሚደሰትበት። ትንሽ ለምን አትሆንም? አልሐምዱሊላህ ልጄ ደርሶ ለዚህ በቃና ይሄው እንዲህ አደረገልኝ ብሎ ዱዓ ያደርግልሃል። ደግሞ ወደ ጀነት የተከፈተ እኮ በር ነው። ምን ይላሉ ባዕዱ ሳሊሒን? ሁለት ወላጆች በህይወት ካሉ ሁለት የጀነት በር ተከፍቶልሃል። ፈኢያከ አን ቱደይዐሁማ፣ እንደው ችላ ብለህ ያንን በር በራስህ ላይ እንዳትዘጋና እንዳትጎዳ ብለው ያስጠነቅቃሉ። ከሁለት አንዱ ከሆነ ደግሞ ያለው አንድ በር ወደ ጀነት ተከፍቶልሃል፣ መግባት ትችላለህ። አንተ ግን በራስህ ነው መግባት የማትችለው። ሶስት ዱዓ አድርጎ ጅብሪል ዓለይሂ ሰላም ነብዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ቆሞ አሚን ያሉት ከሶስቱ አንዱ ረጁሉን አድረከ ዋሊደይሂ أحدهما أو كلاهما አባት እናቱን ወይም ከሁለት አንዱ ወይም ሁለቱን አግኝቶ በእነሱ ሰበብ ጀነት ያልገባ ሰው رغم أنف رجل أدرك والديه أحدهما وكلاهما አፈር ቃል ይላተም ብለዋል። ወይ ደግሞ فأبعده الله የሚልም ሌላ ሪዋያ አለ። አላህ ከራህመቱ ያርቀው ይላል። ከአላህ ራህመት እንዳንርቅ ከነሱ ጋር ያለንን ግንኙነት በጥንቃቄ እንያዘው። ሰባት አጥፊ ወንጀሎች ብለው ነብዩ ሰለላሁ ዐለይሂ ወሰለም ሰብዑ ሚነል ሙቢቃት ብለው ከነዚያ መካከል አንዱ ምንድነው? ዑቁቁል ዋሊደይን ነው ያሉት፣ ወላጆችን መጉዳት። ቁርአን ይነግረናል በተደጋጋሚ ምስጋናቸውን ልትመልስ ይገባል። አንሽኩርሊ እኔን አመስግነኝ ይልና ወሊዋሊደይከ ለወላጆችህም ምስጋና አድርስ ኢለየል መሲር ይላል። ባይሆን አንዳንድ ጊዜ ወላጆች መብታቸው እስከምን ድረስ እንደሆነ ይዘነጉና በዲንህ ላይ ጣልቃ የሚገቡ ወላጆች አሉ። ካፊር ይሆኑና ለምን ሰለምክ ብለው አንተ ጋር እሰጥ አገባ ውስጥ ይገባሉ። ወይ ደግሞ ሙብተዲዖች የሆኑና ቢድዓ ላይ ያሉ ሰዎች ሆነው ለምን ሱና ያዝክ ብለው ያስቸግሩሃል። ወይ ደግሞ አህለል መዓሲ ማዕሲያ ውስጥ ያሉ ሆኖ አንተ ለምን ሙልተዚም ትሆናለህ፣ ዲን ለምን ትይዛለህ ብለው የሚታገሉ ይሆናሉ። እንዲህ አይነት ከሆኑ በዚህ ድርጊት ላይ ትእዛዛቸውን መቀበል አይመለከትህም። እምቢ ማለት ትችላለህ። وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا። የማታውቀውን ነገር በእኔ ላይ እንድታሻርክ የሚያስቸግሩህና የሚታገሉህ ከሆነ አትታዘዛቸው፣ እንዳልሰማሁን በቃ አላደርገውም በላቸው ማለት ነው። ሆኖም ግን ክፉ አትናገር። ነቢዩላህ ኢብራሂም ዓለይሂ ሰላም ወላጅ አባታቸው ወደ ተውሂድ ጥሪ አድርገውለታል። ከማንም በፊት ወደ ተውሂድ ጥሪ ሲያደርጉለት የሰደቡትና የደፈሩት ያህል ነበር የከፋው። ያጋጥማል እንደዚህ አይነት። ምንድን ነው ያላቸው? ለመሆኑ አንተ የኔ አማልክቶች ላይ ተቃውሞ አለህ ማለት ነው አላቸው። ይሄን የመሰለ ኃጢአት ትሰራለህ ወይም ተቀባይነት የሌለው ለማለት ነው። أراغب أنت عن آلهتي يا إبراهيم لئن لم تنته لأرجمنك واهجرني مليا። ከዚህ ጥፋት የማትቆጠብ ከሆነ እወግርሃለሁ፣ አይቀጡ ቅጣት እቀጣለሁ፣ እንደውም ለረጅም ዘመን ጥፋ ካጠገቤ ራቀኝ ነው ያላቸው። ያኔ እንኳን ለአንተ ብዬ ነው እንጂ እኔ ብትቃጠል ምን አገባኝ አይነት ከረር ያለ መልስ አልሰጡም። ሰላሙን ዐለይክ ሰአስተግፊሩ ለከ ረቢ ኢነሁ ካነ ቢ ሐፊያ፣ ደህና ሁንልኝ አባቴ፣ ጌታ ምህረት ያደርግልህ ዘንድ ለምነዋለሁ፣ እርሱ ለኔ ትኩረት የሚሰጠኝና የሚንከባከበኝ ስለሆነ አይጨክንብኝም የሚል ተስፋ አለኝ። ወላጅ አባቴ እሳት እንዳይገባ እማጸነዋለሁ አሉ። አላህ ግን የለም ለሙሽሪክ እስትግፋር ማድረግ አይፈቀድም ብሎ ከለከላቸውና አቆሙት። ፈለማ ተበየነ ለሁ አነሁ ዐዱው ሊላሂ ተበረአ ሚንሁ። ይሄ አለ። ሌላ ቂሳ ላንሳላችሁና ሳዕድ ብኑ አቢ ወቃስ ታዋቂ ሰሓቢ ነው። ከዐሸረተል ሙበሸራ ነው። ወደኛ ሀገርም ሂጅራ አድርገው ከነበሩት አንዱ ነው። እናቱ በጣም ይንከባከባት ነበር፣ በጣም ይኸድማት ነበር እስልምናን ከመቀበሉ በፊት እና በዚህ ይታወቅ ስለነበረ ምንድነው ያደረገው? እስልምናን ተቀበለ። ሰማች። ልጄ እምቢ ስለማይለኝ ተጽዕኖ አደርግበታለሁ ብላ ስማ አለችው። እንግዲህ እኔ ምግብ አልበላም እስከምሞት ድረስ ውሃም አልጠጣም፣ እናቱን ገዳይ እየተባልክ ስምህ ጎድፎ ይኖራል ለዘላለም አለችው። የጃሂልያ አስተሳሰብ እንግዲህ ይሄ ነው። ራሷን እየጎዳች ልጇንም ለመጎዳት ማለት ነው። በሃይማኖቴ አትምጪ አላት። በዲኔ አትምጪ፣ እኔ አልተወውም አትሰቢ አላት። የለም ብላ አንድ ቀን ሁለት ቀን አለች። መጨረሻ ምን አላት? ያ ኡማህ አላት፣ እናቴ ሆይ ወላሂ ለው ካነት ለኪ 100 ነፍስን ፈኸረጀት ነፍሰን ነፍሰን ማ ተረክቱ ዲኒ ፈኩሊ ኢን ሽእቲ አው ላ ተእኩሊ አው ከማ ቃለ ረዲየላሁ ዐንሁ። ወላሂ በአላህ እምላለሁ 100 ነፍስ ቢኖርሽ እንኳን አንድ ነፍስ አይደለም መቶዎቹ ሁሉ አንድ በአንድ ተራ በተራ ቢሾልኩ እኔ ሃይማኖቴን አልተውም። ይተዋል ብለሽ የምትታገይ ከሆነ እንደማልተው ወቂ። ከፈለግሽ ብይ፣ ከፈለግሽ ተዩ። እናቱን ገዳይ ቢባልም አልፈራም እኔ ማለት ጀሀነም ከምገባ ማለት ነው። እንዲህ አይነት ጠንከር ያለ አቋም وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما ያለውን አያ መሰረት አድርገህ የሚታገሉህ እንኳ ቢሆኑ አልቀበልም ማለት መብትህ ነው፣ ይገባሃል። ይሄ ትልቅ መሰረት ነው። ይህንን መሰረት እንዳትዘነጉት እያልኳችሁ የዛሬው ፕሮግራም እዚህ ላይ ይጠናቀቃል። የወላጆቻችንን ሐቅ በማድረስ ከአላህ ምንዳ የምናገኝ ሰዎች አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።